ሰላም፣ እንዴት ናችሁ የኤርፊን ቤተሰቦች? ዛሬ እንግዲህ ስለ PAWS አዳዲስ መረጃ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like እንዲሁም ደግሞ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ እያልኩ ጠይቃለሁኝ። በምታዩት አሁን የ PAWS website ላይ ነኝ ያለሁት። እዚህ ጋር claim ከሚለው ታች pre-market ሚል መጥቷል ማለት ነው። እንደምታዩት ሶስተኛ ላይ ይሄ pre-market ምንድን ነው? ልክ Notcoin እንዳረገው የ PAWS token ኣችንን ከ listing በፊት ቀድመን እንድንሸጥ opportunity አምጥተዋል ማለት ነው። Notcoin ሰርታችሁ የነበራችሁ ልጆች ታውቁታላችሁ። ልክ list ከመሆኑ በፊት እዚሁ እንደዚሁ pre-market የሚባል ነገር መጥቶ በ pre-market ከ listing በፊት ያላቸውን Notcoin ሽጠው ነበር እና ደግሞ አሁን ላይ PAWS ላይም እንደዚህ መጥቷል ማለት ነው። ስለዚህ እኛ በኋላ ይሄ option ሲከፈት ወይም ደግሞ መሸጥ ሲጀመር የማሳወቃችሁ ይሆናል። ነገር ግን የዋጋ ልዩነት ያመጣል ማለት ነው። መጀመሪያ ሸጣችሁ በኋላ ልትከስሩ ትችላላችሁ፣ ወይም ደግሞ መጀመሪያ ሳትሸጡ በኋላ ልትከስሩ ትችላላችሁ ማለት ነው። ነገር ግን እናንተ የወሰናችሁትን ማድረግ ትችላላችሁ። ቀድመን እንሽጥ ካላችሁ ቀድማችሁ መሸጥ ትችላላችሁ ማለት ነው። ሌላው ደግሞ claim ጋር ገብቼ ሳሳያችሁ ሶስት recommend task ኦች አሉ ማለት ነው። እንደምታዩት የመጀመሪያው vote badge ነው። ቀጣዩ explore TON ነው። ከዛ ቀጣዩ ደግሞ PAWS balance ይላል ማለት ነው። PAWS balance ኣችሁ ከ300 ሺህ እና ከዛ በላይ ከሆነ ይችኛዋ right ትሆንላችኋለች ማለት ነው። ሁለተኛ ላይ ያለው ደግሞ explore TON ነው ማለት ነው። በዚህ WPAWS ነው የምንገዛው ማለት ነው። በፊት ላይ እዛው የቴሌግራም bot ላይ ነበር እንድንገዛ option መጥቶ ላይ የነበረው፣ ነገር ግን እዛ ላይ ጠፍቶ አሁን በዚህ በ website እንድንገዛ መጥቷል ማለት ነው። ስለዚህ እናንተ በቻላችሁት አቅም WPAWS እንድትገዙ recommend አደርጋችኋለሁኝ። ከባጁ ይልቅ እናንተ ትኩረት ሰጡት የሚገባው WPAWS ነው ማለት ነው። ለምሳሌ እናንተ 1 ሚሊዮን የ PAWS point ካላችሁ ይችኛዋን ባጅ ብትገዙ አሪፍ ነው። ነገር ግን ከ1 ሚሊዮን በታች ኖሯችሁ ይችኛዋን ባጅ ከምትገዙ WPAWS ኡን ጨምራችሁ ብትገዙ ተመራጭ ነው ማለት ነው። ምክንያቱም ባጅ የሚጠቅመው የ token allocation difference እንዲኖር እንጂ ምንም አይነት token የሚጨምርላችሁ ነገር የለም ማለት ነው በራሱ። ይሄኛው አሁን ለምሳሌ ይቺ የመጨባበጥ ምልክት ያለችባት ይሄን ያህል token ነው የምትይዘው ምናምን ተብሎ የተወራ ነገር የለም ማለት ነው። እናንተ just ያላችሁን የሚሰጣችሁን token ሊያበዛው ይችላል ነው እየተባለ ያለው። ስለዚህ እናንተ ትኩረት ሊሰጡት የሚገባው WPAWS ነው ማለት ነው። WPAWS ደግሞ 1:1 ነው ማለት ነው። ይሄ ማለት ምን ማለት ነው? አንድ WPAWS ወደ አንድ token ነው convert የሚደረግ ወይም ደግሞ ራሱ token ነው ማለት ነው። እናንተ በ10 TON 5000 WPAWS ብትገዙ 5000 token አላችሁ ማለት ነው። እና ደግሞ ያላችሁ balance አለ አይደል? እዚህ ጋር home ላይ ገብቼ ላሳያችሁ። አሁን ያላችሁ የ PAWS balance ይሄ ማለት ነው። ይሄኛው ቀጥታ ወደ WPAWS ወይም ደግሞ ወደ token ነው ማለት ነው convert የሚደረገው። ከዛ እናንተ ደግሞ እዚህ ጋር የገዛችሁት WPAWS ጋር ይጨመርላችኋል ማለት ነው። ለምሳሌ ላሳያችሁ፣ እዚህ claim ላይ ልግባና እንደምታዩት explore TON ላይ ልክፈትና እናንተ በ10 TON 5000 WPAWS ገዛችሁን በልና እናንተ ደግሞ 300 ሺህ PAWS point ካላችሁ ቢያንስ የ300 ሺህ point ወደ 5000 የሚቀየር ከሆነ ጠቅላላ 10,000 WPAWS ወይም ደግሞ 10,000 token አገኛችሁ ማለት ነው። ይህ 10,000 token ደግሞ ቢያንስ በ0.03 ወይም ደግሞ 0.04 አድርገን ብናባዛው፣ ስለዚህ አሁን ቅድም 10,000 WPAWS ገዛን እንበልና ወይም ደግሞ እኛ 5000 ገዝተን እነሱ 5000 ሲጨምሩልን 10,000 ኖረን ማለት ነው። ጠቅላላ 10,000 ሲባዛ በ0.04 እንኳን ብናደርገው በጣም አሪፍ price ነው የሚመጣው ማለት ነው። እንደምታዩት $400 ይመጣል ማለት ነው። እና ይህንን ቀንሼ ላሳያችሁ፣ 0.02 ቢሆን እንኳን $200 ይመጣል ማለት ነው። 1 to 1 ratio ስለሆነ ማለት ነው። እናንተ ይሄ የምትገዙት WPAWS ወደ token አይደለም የሚቀየረው። ስለዚህ እናንተ ምን ያህል token እንደምታገኙ ራሳችሁ ናችሁ ማለት ነው የምትወስኑት መጀመሪያ ላይ እንደምታዩት እዚህ ጋር በመግዛት። ስለዚህ እናንተ ባላችሁ አቅም WPAWS ላይ ትኩረት አድርጉ ማለት ነው። Multi የሰራችሁ ልጆች ደግሞ በብዙ account ከምትገዙ ይልቅ በአንደኛው account ኣችሁ ብቻ በርከት አድርጋችሁ WPAWS ብትገዙ ተመራጭ ነው ማለት ነው። ስለዚህ እናንተ ያላችሁን WPAWS አሳድጉ እና ደግሞ አዳዲስ task ኦች ሲመጡ መጨረስ አለባችሁ ማለት ነው። እንደምታዩት እዚህ ጋር activity check የሚለው ገና እየተሽከረከረ ነው ማለት ነው። የሆነ task ይመጣና ያን task ያላሟላ eligible አይሆንም ሊሉ ስለሚችሉ በደንብ አድርጋችሁ task ኡን መጨረስ ይኖርባችኋል ማለት ነው። አዳዲስ ሲመጡ ደግሞ እንዳያልፏችሁ ማለት ነው። ስለዚህ በዚህ መልኩ አድርጋችሁ ያላችሁን የ PAWS point አሳድጋችሁ አሪፍ ብር ማግኘት ትችላላችሁ ማለት ነው። እና ይሄን ይመስላል ማለት ነው ስለ PAWS ያለኝ መረጃ። ቪዲዮን እስካሁን ከተመለከታችሁት like እና subscribe እንዳይረሳ ማለት ነው። እና ደግሞ የፈለጋችሁትን ነገር comment ላይ ጻፉልኝ፣ ወይም ደግሞ ቪዲዮ እንድሰራላችሁ የፈለጋችሁትን ነገር ጻፉልኝ ማለት ነው። እዛው መልስላችኋለሁ ወይም ደግሞ ቪዲዮ ሰራበታለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ይመቻችሁ።